እዚህ አካባቢ ላይ እየተመረተ ያለው በግል ባለሀብት እንዲሁም የግል ትናንሽ ባለሀብቶች ገበሬዎች ራሳቸው የአካባቢው ማህበረሰብ ከግብርናው ወይም ደግሞ ከኢንቨስትመንቱ ጎን ለጎን ከሚሰሩት የግል ባለሀብት ጎን ለጎን እንደዚህ የተመለከታችሁት የዛሬ 3 ዓመት ይሄ አካባቢ የዛሬ 4 ዓመት ከለውጡ ማግስት በኋላ የነበረው ሀገሪቱ ላይ የተከሰተው የወንዝ ሙላትና የጎርፍ አደጋ ምክንያት ይሄ ቀበሌ ሙሉ ለሙሉ ወድሞ ማህበረሰቡ የአካባቢ ማህበረሰብ የሰው የእርዳታ የተለያዩ ግብረሰናይ ድርጅቶች ተረጂ በመሆን የአካባቢውን ደግሞ ሌላ ቦታ ላይ ነበረ የዛሬ ነው በለውና ዛሬ ግን ማህበረሰቡ ይሄንን የነበረበትን ማነቆ ወይ ደግሞ የነበረበትን ጎርፍ ወደ ነበረበት ቦታ ሲመለስ የአካባቢው ማህበረሰብ ራሱን በምግብ ለመቻል መንግስት የያዘውን አቅጣጫ በምግብ ራስን መቻልና የተለያዩ የኢኮኖሚ ውድቀትን ለመለወጥ የአካባቢው ማህበረሰብ በእንደዚህ አይነት መንገድ በእርሻው ላይ ተሰማርቶ ከ800 በላይ ሄክታሮችን በማምረት ላይ ይገኛል። እነዚህ ትላልቅ ባለሀብቶች ደግሞ የግል ባለሀብቱ በሚሰሯቸው ኢንቨስትመንት ከጎን ደግሞ ጎን ለጎን ከራሳቸው ጎን 1 ሄክታር፣ 2 ሄክታር፣ 3 ሄክታር እያደረጉ የአካባቢው ማህበረሰብ ራሱ በምግብ ራሱን እንዲችል፣ ራሱን መተካት እንዲችል የግል ባለሀብቱ ደግሞ እነዚህን መደገፍ መቻል አለበት። ሀገሪቷ የተያያዘችውን የኢኮኖሚ በምግብ ራስን መቻል እና የሀገሪቷን ኢኮኖሚ ለማበልጸግ የምናልማትን ብልጽግና ለማሳካት እንደዚህ ሲሆን ነው፣ ተባብረን ስንሰራ ነው፣ ተደጋግፈን ስንሰራ ነው እና መለወጥ የምንችለው። የግል ባለሀብቱ ከሚሰራው ከኢንቨስትመንት ጎን ለጎን የአካባቢው ማህበረሰብ community ን መታደግ፣ የአካባቢው ማህበረሰብ ለምሳሌ ይሄ ማህበረሰብ ያለበት ሌላ ምንም ችግር የለም። መሬቱ እንደሆነ የሰጠ ነው። አካባቢው እንደሆነ ለመልማት የተዘጋጀ ነው። አካባቢው ሁሉ ደግሞ እንዲለማ የተዘጋጀ ነው። ይህን አካባቢ ለማልማት ደግሞ የአካባቢው ማህበረሰብ በምግብ ራሱን እንዲችል፣ ሀገሪቷ ደግሞ በኢኮኖሚ እንድትበለጽግ የምናልማትን ብልጽግና ለማረጋገጥ የግል ባለሀብቱና ኢንቨስት የሚያደርጉት አካላቶች ደግሞ በአካባቢው ላይ ያሉትን ማህበረሰቦች በመታደግ፣ ለምሳሌ እነዚህ ማህበረሰቦች ያነሷቸው ጥያቄዎች ሌላ ምንም ችግር የለብንም፣ መሬቱ እንደሆነ ለመስራት የሰው ኃይል አለን፣ ጉልበቱ አለን፣ መሬቱ አለን እያሉ ነው። የሚቸግረን ነገር ቢኖር እዚህ ጋር የሚያልፈውን አዋሽ ወንዝ ከአዋሽ ወንዝ ውሃ ጠልፎ ወደዚህ ማምጣት ላይ ነው። ለዛ ለማድረግ ደግሞ በሞተር ነው የሚጠቀሙት። በሞተር ሲጠቀሙ ደግሞ ነዳጅ ነው የሚያስፈልገው፣ ናፍጣ ነው የሚያስፈልገው። ካልሆነ ደግሞ በዘመናዊ መንገድ በሶላር ትንሽ ድጋፍ ቢደረግላቸው ውሃውን የአዋሽ ወንዝ ይሄ ነው የሚያልፈው፣ በዚህ ጋር ነው የሚያልፈው። ይሄ የምትመለከቱት የግል ባለሀብቱ ኢንቨስት እያደረገ ያለው መዋለ ንዋይ እያፈሰሰበት ያለ ቦታ ነው። እዚህ አካባቢ ላይ ደግሞ ጎን ለጎን ከጎን የአካባቢው ማህበረሰብ ወጣቶቹ እንደዚህ ተደራጅተው በማህበር ተደራጅተው ደግሞ ከጎን ኢንቨስትመንቱን እያገዙ፣ ኢንቨስቱ የሚሰራውን ስራ የልማት ስራዎች እያገዙ ጎን ለጎን ደግሞ ራሳቸውን እንዲችሉ መብቃት እንዲችሉ በኢኮኖሚ ራሳቸውን እንዲችሉ ደግሞ ለማድረግ ትናንሽ ገበሬዎችን ማምራትና ማምጣት ይፈልጋሉ። በዚህ interest አለን፣ ወጣቱ ተነሳሽነት አለው፣ መሬቱ አለን፣ ጉልበቱ አለን። ግን እየቸገረን ያለን ደግሞ አንድ ነገር አለ። እሷ ምንድናት? ከዚህ ከሚያልፈው ወንዝ ላይ ውሃ ጠልፎ በሞተር ለማምጣት እሷ ጋር ወይ ናፍጣ ወይ ደግሞ ሞተር ፓምፕ ወይ ደግሞ በዘመናዊ መንገድ በሶላር ውሃውን ወደዚህ ብቻ ለማምጣት የሚቸግረን ይሄ ብቻ ነው። ሌላው መሬቱ ሁሉ ነገር ሰጥተናል። ጉልበቱ አለን፣ መስራት እንችላለን፣ የመስራት አቅም አለን፣ በማህበር ተደራጅተን በግለሰብ ደረጃ መስራት እንችላለን የሚል ጥያቄ እያቀረቡና ይህንን ቪዲዮ የተመለከተ የክልሉ መንግስትም ሆነ የፌዴራል መንግስት ጉዳዩ የሚመለከቱ አካላት ይህንን ድጋፍ እንዲያደርጉልን የመጀመሪያ ጥያቄያቸው ሆኗል። ቀጣይ ጥያቄያቸው ያለው ምንድነው? ቅድም እንዳሳያቸው በመጀመሪያ ቪዲዮ እንዳያሳያቸው በዚህ ጋር የአዋሽ ወንዝ በክረምት ወቅት ላይ የዛሬ 3 ዓመት የጣለባቸው psychosocial ጠባሳ ጥሎባቸዋል። ማለት ወንዙ ሞልቶ ይሄን አካባቢ ተፈናቅሎ ማህበረሰቡ የእርዳታ ተረጂ ሆነው ለረጅም ዘመናት 2ና 3 ዓመታት ወዛ አስፋልት ላይ ወጥተው ሜዳ ላይ ቀርተው በጣም ተጎድተዋል። 3-4 ዓመት ያ ነው ትዝ የሚላቸውና አሁንም የወንዝ ሙላቱ ትንሽ ውሃው እየሞላ ስለሆነ ይሄ ሌላ ትልቅ አደጋ ከማድረሱ በፊት በጊዜ ሀይ ቢባል፣ በጊዜ መሞላት ያለባቸው dike ኦቹ ገባ ወጣ ያለባቸው አካባቢዎች ላይ ውሃ ቢሞላ፣ ትንሽ ከፍ ከፍ የሚሉ ዝቅ ዝቅ የሚሉ ቦታዎች ላይ dike ኡ ቢጠናከር ከወዲሁ፣ ምክንያቱም ክረምቱ እየጨመረ ዝናቡ እየጨመረ በሄደ ቁጥር የውሃ ሙላቱ ከሞላ በኋላና እንደ ያለፉት ዘመናቶች ያስከተለውን ጉዳት አሁንም እንዳያደርስብን ስጋት አለን። ቢጠናከርልን፣ ዳይኩ ቢጠናከርልን፣ ጉዳዩ የሚመለከተው አካል መንግስት መልእክቱን ቢያደርስልን የሚል ጥያቄያቸውን አቅርበዋል። ይህንን ቪዲዮ የተመለከተ አካል፣ ጉዳዩ የሚመለከተው አካል በፍጥነት ይህንን ወንዝ ሙላትን ከወዲሁ ሀይ ቢልልን የሚል ጥያቄ ሁለት መሰረታዊ ጥያቄዎችን አንሷል። የወንዙ ስጋትና እዚህ ጋር ያለውን ከወንዙ ጠልፎ ወደዚህ ለማምጣት በኢኮኖሚ ራስን ለመቻል እዚች ጋር ያለችውን የወንዙን ጠልፎ ወደዚህ ማምጣቱ የጄኔሬተርና የሞተር ፓምፕ ጉዳይ ጥያቄ አንስቷል። ይሄ በጣም ለመንግስት እምንት ነገር ነው። የግል ባለሀብት እምንት ነገር ነው። ይሄን የመሰለ መሬት ጦሙን እያደረ መሆኑን ጆሮ ዳባ ልበስ ብለን መተኛታችን ተገቢ አይደለምና ይሄ ማህበረሰብ መስራት የሚችል አቅም ያለው፣ ጉልበት ያለው፣ መሬቱ የታደለ፣ ሁሉ ነገር ያለ ስለሆነ ትንሽ ነገር ነው የሚደግፈውና ጉዳዩ የሚመለከተው የመንግስት አካላት ትንሽ ድጋፍ ቢያደርጉ ይህንን መሬት የምናለማትና የምናስበውን ብልጽግና ለማረጋገጥ አንዱና ትልቁ መንገድ ይሄ ስለሆነ ማህበረሰቡ ይህንን ጥያቄ ያቀርባል። ጉዳዩ የሚመለከተው አደራችሁን ለማለት እንወዳለን። እዚህ ቦታ ላይ ተገኝተው ለቃለ መጠይቅ ፈቃደኛ ለሆኑት ለተከበሩ ሙስጠፋ የሐሶባ ቀበሌ ነዋሪ እንዲሁም መሐመድ ካሉ እጅግ